ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ዲዛይን ተገናኝተናል። ይሄን ዲዛይን የሰራነው 140 square meter ላይ ለሚያርፍ ቤት ነው የሰራነው። እንግዲህ የሰራነው ዲዛይን ትንሽ ከዚህ ለየት ይላል። እኛ ዩቲዩብ ላይ ስናቀርበው facade change እናደርጋለን። Facade ማለት የውጭውን እይታውን እና የውስጡን በራሳችን ዲዛይን አድርገን እዚህ ላይ ስለምናመጣው የተለየ ነገር ዲዛይን አድርገን ነው እዚህ ዩቲዩብ ላይ የምንለቀው ማለት ነው እንጂ በዚህ 140 square meter ፕላኑ አልተቀየረም። በዚህ ፕላን ትክክለኛው ራሱ ፕላን ነው የተሰራው። ግን የውጭውን መልኩን ግን በፈለግነው መቀየር ስለምንችል አንድ ሰው እኛ ደግሞ client ኦቻችን በፈለጉት ስለምንሰራ ያኛው client ኣችን በፈለገው ለ client ኣችን ሰርተናል። ይሄን ደግሞ ትንሽ ለወጥ አድርገን ለዩቲዩብ አቅርበነዋል ማለት ነው። እና እዚህ ላይ እንደምታዩት ዲዛይኑ አጠቃላይ ቦታው 140 square meter ላይ ነው። ቤቱ ያረፈው ግን 120 ምናምን አካባቢ ነው ማለት ነው። ቤቱ ያረፈበት እንደዛ ነው። ከጀርባ ያለው ቦታ የለም። የጀርባ ቦታው እኛ ተጨማሪ ቦታ አዳርገን ነው። ምክንያቱም ይህን ቦታ ይህንን እንደዚህ አይነት ፕላን መስራት የሚፈልግ ሰው እንደ ፍላጎቱ ይወሰናል ማለት ነው። ለምሳሌ ቦታ ሊኖረው ይችላል። ቦታ ኖሮት ቤቱን ግን ወጪውን ቆጥቦ በትንሽዬ ቦታ ላይ ሰርቶ ከዛ በኋላ ደግሞ የሚተርፈውን ቦታ ለሌላ activity ዎች መዋል የሚችል ሰው ሊሆን ይችላል። 140 ካሬ ላይ ብቻ ኖሮትም ደግሞ ይህን ቤት መስራት ይችላል ማለት ነው። እንደምታዩት በዚህኛው በኩል ላሳያችሁና እንደምታዩት በጀርባ በኩል በዚህኛው በኩል ምንም አይነት መስኮት አልተከፈተም። እዚህ አካባቢ መስኮት ያልከፈትንበት ምክንያት ይሄኛው ከዚህ ጋር እዚህ ጋር ያበቃና አንድ ሰው ግቢውን እዚህ ጋር አብቅቶ እንኳን እዚህ ጋር አጥሩን ቢሰራ፣ እንደዚህ አድርጎ አጥሩን ቢሰራ ወይም አጥሩን ለጥፎ ከሰው ቤት ጋር ቢሰራ ቤቱ መቆም ይችላል ማለት ነው። እኛ ይህንን ተጨማሪ space የምንጨምረው ለምንድን ነው? አንደኛ ይህንን ዲዛይኖች ዩቲዩብ ላይ ስለሌላ page ኦች ላይ ስለምንለቃቸው የውጭ ሰው ደግሞ ቦታ ያለው ሰው ከሆነ ለሁሉም ሰው መሆን እንዲችል አድርገን ዲዛይን ስለምናደርግ ነው። እንደዚህ ቦታ ካላችሁ እዚህ ጋር መስኮቶችንም ወደዚህ በኩል add ማድረግ ትችላላችሁ ማለት ነው። እነዚህ መስኮቶች እዚህ ጋር ስትጨምሩ ወደ green area ው፣ ወደ ጀርባ ወዳለው green area view ይኖራችኋል ማለት ነው። እንደዚህ ቦታ ካላችሁ። ከሌለን ግን ይህንን ሙሉ በግድግዳ ነው የምንሸፍነው ማለት ነው። ስለዚህ እንደምታዩት ከዚህ ጋር ይሄ ጀርባ እዚህ ጋር ደግሞ የምታዩት አሁን በሳር ያደረግነው ቦታ swimming pool ማድረግ ትችላላችሁ። የፈለጋችሁትን ምርጫችሁን የእናንተ የምትፈልጉትን ነገር ማድረግ ትችላላችሁ ማለት ነው። ይሄ ደግሞ እዚህ ጋር ደግሞ የምትውሉበት ቦታ ጥሩ ቦታ ነፋሻማ የሆነ ለማንበብ ለጥሩ ነገር ብዙ ነገሮችን ለማድረግ ብዙ activity ዎችን ለማድረግ ዝግጅት ሲኖርባችሁ ምናምን ጥሩ garden ያለው ከጀርባ private space ነው። ይሄ ቦታ private ነው ማለት ነው። ግልጽ አይደለም። ከግቢ ውጭም በውጭ በኩልም የሚታይ ቦታ ስላልሆነ የራሳችሁ private space እዚህ ጋር ይኖራችኋል ማለት ነው። ስለዚህ አጠቃላይ ቤቱ ያረፈው በ140 ሜትር square ውስጥ ነው። ከዛ ጀምሮ ከእቺ ግድግዳ ካልኳችሁ ቦታ ጀምሮ እስከዚህ እስከ ፊት ለፊት ድረስ ያለውን ቦታ ብናይ 140 square meter ነው። ስለዚህ የጠየቁን client ኦቻችን የጠየቁን አሁን ለምሳሌ እዚህ ላይ parking እንዲኖረው ነበር። Parking የተለመደ ነገር አይደለም እኛ ሀገር። በእርግጥ የሚጠቅም ነገር ነው። አንደኛ ለመኪናችን በጣም cover ኡ መኪናችን ለብዙ ዓመት እንዲቆይ ያደርጋል። ንጹህ ሆኖ ለብዙ ዓመት እንዲቆይ ያደርጋል። ለመኪናችን ጥላ ይኖረዋል። በተጨማሪ ደግሞ እንደ ግቢ መጠቀም ስለምንችል የጠየቁን በ parking ነበረ። ስለዚህ ground ላይ parking አለው። ይሄ ደግሞ አብዛኛው ጊዜ እንደዚህ አይነት ቤቶች ካያችሁ የሚሰሩት በ72 ካሬ ወይም ደግሞ እንደዛ 72 ካሬ እስከ 100 ካሬ ባለው ውስጥ ስንሰራ parking እናደርጋለን። ከዛ በኋላ ደግሞ የራሱ setback ኦች rule ኦች አሉ። ከመንግስትም የሚሰጠው setback rule ከግቢያችን መራቅ ያለብን ቦታ አለ። ስለዚህ እሱን እንርቅና ቤቱን እንሰራለን ማለት ነው። በዚህ መሰረት ይሄ ቦታ እንደምታዩት የሆነ ያህል ትንሽዬ እዚህ ጋር ግቢ ይኖረዋል። ይህን ግቢ green ም አድርገን ለፈለግነው activity መጠቀም እንችላለን። ምክንያቱም በሩ በዛ በኩል ስለሆነ አይዘንም ማለት ነው። ስለዚህ ይሄ አሁን በአጠቃላይ ጎኑ 10 ሜትር ነው። ወደዛ ወደ ጀርባ 14 ሜትር ነው ማለት ነው። ስለዚህ ከላይ ሶስት level ነው ያለው። የመጀመሪያው ground አለ። ከዛ በኋላ first floor አለ። ከዛ በኋላ ደግሞ terrace አለ። ከላይ የመጨረሻው roof terrace እና stair ኡ የሚወጣበት ቦታ አለ። እዚህ ጋር እንደምታዩት stair ኡ ወጥቶ ከዛ በኋላ የመጨረሻዎቹን activity ማግኘት እንችላለን ማለት ነው። ከላይ ያሉትን የፈለግነው ለምሳሌ Laundry ከፈለግን ከላይ ግቢ ከሌለን laundry ከላይ ማድረግ እንችላለን። Office ማድረግ እንችላለን። ጂም ማድረግ እንችላለን። የፈለግነውን ነገር ከላይ የምንፈልጋቸውን ነገሮች መጨመር እንችላለን ማለት ነው። ስለዚህ አሁን ground ላይ ባሳያችሁ በዚህ ጋር ልክ እንደገባን እዚህ ጋር greenery ምናምን ይኖራል። ከዛ በኋላ እንደምታዩት ነው። ከዛ ልክ መኪናችንን እዚህ ጋር እናቆማለን። ከዛ በኋላ ደግሞ መኪናችን የያዝነው እቃ ሊኖር ይችላል። ለምሳሌ የ kitchen እቃዎች ምናምን ሊኖር ይችላሉ። የ kitchen እቃዎች በሳሎን በኩል አንገባም። ተጨማሪ እዚህ ጋር መግቢያ ያለን ማለት ነው። አሁን እኛ በመስታወት የሚከፈት በር ዘግተነዋል። ከፈለጋችሁ በማይታይ በር መዝጋትም ይቻላል። ስለዚህ አሁን ይህን በር ከፍተን ስንገባ ማይታይ ከሆነ ለምሳሌ እዚህ ጋር ሌላ service area ይሆናል ማለት ነው። አንደኛ መስኮቶች እንዲኖሩ ሁሉም መስኮት እንዲያገኙ የምናደርግበት ቦታ ነው። ሁለተኛ እዚህ ጋር እዚህ ቦታ ላይ ስራ መስራት ይችላሉ። አንድ ሰው መጥቶ kitchen የሚሰራውን ስራ ተጨማሪ እዚህ ጋር dirty ነገር የሚታጠብ ምናምን ሲኖር እዚህ ጋር drainage ምናምን ተዘጋጅቶለት እዚህ ጋር መስራት ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ወደ ውስጥ ስንገባ ልክ በ kitchen በኩል በጀርባ በኩል ነው እየገባን ያለ ነው። ልክ አሁን ይሄኛው ማንም ሳሎን ሳይገባ maids ኦችን ቢሆኑ የተለያየ ሰው ሳሎን ሳይገባብን ሳሎን ያለውን activity ሳይረብሽ ወደ kitchen ገብቶ kitchen ላይ ስራ መስራት ይችላል ማለት ነው። አሁን ይሄ የምታዩት kitchen ሙሉ በሙሉ ያው ፍሪጁ ሁሉ ነገር በ triangular የተሰራ ነው kitchen ኑ። ፍሪጅ አለን፣ ራሱ range አለ። ከዛ በኋላ sink አለ። ከዛ በኋላ ደግሞ ይኸው እንደምታዩት ቀለል ባለ መልኩ የ kitchen ኑ ዲዛይን ተሰርቷል ማለት ነው። ስለዚህ ከ kitchen ኑ ስንወጣ kitchen ኑ የራሱ መስኮት አለው። በሁለት በኩል መስኮት ያገኛል። ይሄ ማለት cross ventilation ማድረግ ይችላል። ከአንዱ ጋር ወጥቶ ወደ አንዱ ጋር አየር በደንብ ማለፍ ስለሚችል ለምሳሌ ወደዚህ ጭስ ምንም ቢኖር ከ kitchen ኣችን ወደ ሳሎናችን አይመጣም ማለት ነው። ንፋሱ ራሱ ይዞት ይሄዳል ማለት ነው። ስለዚህ ይሄኛውን ቦታ ከ kitchen ኣችን ለምሳሌ እዚህ ጋር የ kitchen ኑን በር ዘግተን ማድረግ እንችላለን። ሙሉ ዘግተን በበር ማድረግ እንችላለን። ይሄ ፍላጎታችን ነው። Partition ላይ ስለሆነ በፍላጎታችን ይሄን በር መዝጋት እንችላለን። ከዛ በኋላ ደግሞ ሌላ ተጨማሪ kitchen ውስጥ ላይ ይኖረናል ማለት ነው። ስለዚህ ይሄ ተጨማሪ የውስጥ kitchen modern kitchen የምንለው አብዛኛውን ጊዜ እኛ ሀገር ያው እንደ ጌጥነት ነው የምንጠቀመው፣ ብዙም አንጠቀምበትም። ግን ለመጠቀም ያመች ሁሉም ነገር ካለው ፍሪጁ ሁሉ ነገር ካለው ለመጠቀም ያመች ከሆነ ቀለል ቀለል ያሉ ነገሮችን እዚህ ላይ kitchen ላይ መስራት እንችላለን ማለት ነው። ስለዚህ ከዚህ ከ kitchen ኑ ስንወጣ በመጀመሪያ በመግቢያው ላሳያችሁና ከውጭ በኩል ወጥቼ ገብቼ ላሳያችሁ ማለት ነው። በ living በቀጥታ ስንገባ ደግሞ ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ በዚህ መጠን በሩን በበሩ በኩል እንደዚህ እንገባለን። ልክ በበሩ በኩል ስንገባ የምናገኘው living room ኣችን ነው። አሁን ሁለት አይነት ነው ያልኳችሁ። በዛ በኩል መግባት እንችላለን። ይሄ ደግሞ በ living room በኩል ስንገባ living room እናገኛለን። Living room ኡ ላይ የምታዩት ዲዛይን ያው ብዙ ጊዜ living room ኣችሁን ስትሰሩ ሳሎናችሁን የሳሎኑ የቲቪ ግድግዳ አሁን ላይ trend ነው። ጊዜው ሲመጣ ጊዜው አሁን ድሮ የምናስቀምጣቸው TV stand ኦች አሁን ላይ አይሆንም ማለት ነው። ስለዚህ ምንድነው መሆን ያለበት? እንደዚህ አይነት ሙሉ TV stand ቢሆን የተሻለ ይሆናል። አሁን እኛ በሩንም ራሱ ተመሳሳይ በር ሰርተንለት ልክ በሩ ሲዘጋ የ TV stand ኡ area ነው የሚመስለው። በሩ ግን የሚከፈት በር ነው ማለት ነው። የሚከፈትን በር ነው። ተመሳሳይ character ተመሳሳይ መልክም ስላለው የ TV stand ኡ ቦታ ነው የሚመስለው ማለት ነው። ስለዚህ TV stand ኣችን እንደዚህ በትልቁ ብናደርግ የተሻለ ይሆናል እና ሙሉ space መስጠት ይኖርብናል። ከቻለን የተለያዩ material ኦች አሉ። UV board ራሱ marble ኡን ራሱ መጠቀም እንችላለን። ከፈለግን የተለያዩ በእንጨት መጠቀም እንችላለን። Plastic board ኦች አሉ። የተለያዩ ነገሮች መጠቀም እንችላለን። ግን ባንችል ባንችል ደግሞ ምን ማድረግ እንችላለን? ቀለሙን ብቻ መቀየር እንችላለን። የግድግዳውን ቀለም ብቻ ቀይረን ከዛ በኋላ የሚያምር ነገር ማምጣት እንችላለን ማለት ነው። ካልቻለን ደግሞ በ gypsum decoration የተለያዩ decoration ኖች ስላሉ በምንችለው አቅም መስራት እንችላለን ማለት ነው። ስለዚህ ከዚህ በኋላ ያው ሳሎኑ እንደምታዩት almost ceiling ኡ እንደምታዩት በጣም ዝም ያለ ነገር ነው እና ትንሽ የውጭውን character ወደ ውስጥ እናስገባለን። ለምሳሌ curve gypsum ceiling የምታዩት የውስጡን የውጭውን ነገር ውስጥ ስንገባ ደግሞ የተለየ ነገር እንዳይጠብቀን ትንሽ ነገር ተመሳሳይ ነገሮችን apply እናደርጋለን ማለት ነው። ስለዚህ ይሄ የምታዩት dining area ው ነው። ያው dining area ው ደግሞ ያው ከዚህ ከ living ጋር የተገናኘ ነው። ስለዚህ እዚህ ጋር እንመጣለን። Dining አለ፣ ከዛ kitchen አለ። ከዛ ደግሞ እዚህ ጋር stair ኡ ጋር ስንመጣ stair type ኡን የመረጥነው አሁን የ stair type ቀጥታ ወደ ላይ ያለ landing ነው የሚወጣው። ይህን stair type የመረጥንበት ምክንያት አንደኛ ቦታ ለመቆጠብ ነው።
ያለው ቦታ column ኦቹ ምናምን በደንብ እንዲገናኙልን ቦታው በአግባቡም ለመጠቀም ይሄኛውን አይነት ደረጃ ተጠቅመናል። በጣም ቦታ ስለሚቆጥብ ማለት ነው። እና stair ስር ያው bathroom አለ፣ basin hand wash ያለው አለ። ከዛ በኋላ ደግሞ ራሱ toilet አለ ማለት ነው። WC አለ። ከዛ በኋላ ሌላ ምንም የምንፈልገው ነገር የለም እዚህ ጋር ማለት ነው። ስለዚህ ከዚህ ከወጣን በኋላ ወደ ጀርባ እንሄዳለን ማለት ነው። የጀርባውን ለምሳሌ ይሄ ቦታ ልክ ወደ ጀርባ ስንሄድ እዚህ ጋር አንድ ክፍል አለ፣ አንድ bedroom አለ። እንደ guest bedroom መጠቀም እንችላለን። ይሄኛውን bedroom እንደ guest bedroom ልክ እዚህ ጋር guest bedroom አለ ከ kitchen አጠገብ። ከዛ በኋላ ደግሞ ወጥተን ሌላ bedroom ደግሞ ለ maid ደግሞ bedroom እዚህ ጋር ይኖራል ማለት ነው። አንድ ተጨማሪ የ maid's bedroom እዚህ ጋር ይኖረናል ማለት ነው። ከዛ ከዚህ maid's bedroom ደግሞ ቀጥሎ እዚህ ጋር toilet አለ። ይሄ toilet የውጭ toilet እንደምናደርግ የውጭ ሽንት ቤት እዚህ ጋር ስለሚያስፈልገን በእኛ ሀገርም context የውጭ ሽንት ቤት እናደርጋለን ማለት ነው። ተጨማሪ ሁለተኛ ሽንት ቤት ነው የሚሆነው። እና ይሄኛው ሽንት ቤት ያው እዚህ ጋር swimming pool ብታደርጉ ለ swimming pool የሚጠቅማችሁ ሽንት ቤት ነው ማለት ነው። ስለዚህ አንድ ሽንት ቤት maid's room፣ ከዛ በኋላ ደግሞ አንድ guest bedroom አለ። Guest bedroom እዚህ ጋር አለ። ይሄኛው guest bedroom አለ። ከዛ በኋላ ደግሞ ያው ወደ ላይ እንወጣለን ማለት ነው። ስለዚህ እዚህ ጋር living room ኡ ሰፊ ሆኖ እንደምታዩት ጠባብ የሚባል living room አይደለም፣ በጣም ሰፊ ነው እንደምታዩት። ስለዚህ ቀጥታ ደግሞ በደረጃው እንወጣለን ማለት ነው። ልክ በደረጃው ወጥተን ልክ እዚህ በደረጃው ወጥተን እዚህ ጋር part ላይ የምናገኛለን። መጀመሪያ family room እናገኛለን። ይሄ አሁን ከ bedroom ኣችን ወጥተን ሁልጊዜ bedroom ኣችን ውስጥ መቀመጥ ላይኖርብን ይችላል። ለማንበብ ልንጠቀምበት እንችላለን። የተለያዩ activity ዎች ሲኖሩ ልንጠቀምበት እንችላለን። እንግዳ በሚኖርብን ሰዓት መጠቀም እንችላለን። Family ከመኝታ ቤታችን ወጥተን ደግሞ የሆነ ማረፊያ ክፍል ሆኖ መጠቀም እንችላለን ማለት ነው። ስለዚህ ይሄኛው ቀጥታ ከ family room እንደመጣችሁ የምታገኙት ነው። ይሄ room light ኡን የሚያገኘው ከዚህኛው ከ stair ኡ ባለው ብርሃን ነው። ከ stair ኡ ባለው ብርሃን ይሄኛው ብርሃን ያገኛል ማለት ነው ይሄኛው ክፍል። ስለዚህ ቀጥታ መጀመሪያ master bedroom ኡን ላሳያችሁ። ልክ master bedroom ላይ ስንገባ master bedroom ኡ ላይ ምንጊዜም ያው ይሄ መጠቀም ያለባችሁ ነገሮች ናቸው። Back የግድግዳውን የጀርባውን ግድግዳ የተለያየ ነገሮች በመጠቀም ከ theme ኣችንን ጠብቀን ለምሳሌ living room ላይ የተጠቀምነውን theme ብዙ ማይረብሽብን የውጭውን theme ብዙ ማይረብሽብን አድርገን ዲዛይኖችን መስራትና መጠቀም እንችላለን ማለት ነው። ስለዚህ የምታዩት ይሄ master bedroom ኡ ነው። Master bedroom ኡ ልክ እንደገባችሁ በዚህ ጋር ልክ master bedroom ኡ እዚህ ጋር ለምሳሌ TV stand ማስቀመጥ ከፈለጋችሁ TV stand ማስቀመጥ ትችላላችሁ ማለት ነው። ከዛ በኋላ ደግሞ ከ master bedroom ኡ ቀጥታ ስንገባ closet አለ። Closet ኡ ደግሞ ያው እዚህ ጋር bathroom ይኖረናል። ልክ bathroom ተጠቅመን ታጥበን ወይም የፈለግነውን ነገር bathroom ውስጥ ካደረግን በኋላ ከዛ በኋላ ወጥተን ወዴት እንሄዳለን? ወደ closet ኣችን walk-in closet ኣችን እንሄዳለን። Walk-in closet ኡ ላይ ደግሞ የፈለግነውን ነገር ለብሰን mirror ምናምን በደንብ ተጠቅመን ከዛ በኋላ ወደ master bedroom ኣችን እንገባለን ማለት ነው። ስለዚህ ይሄ የምታዩት ውጪ ላይ የምታዩት balcony ነው የ master bedroom ኡ። ስለዚህ ይሄ balcony የ master bedroom ኡ balcony ነው። ከዛ በኋላ እዚህ ጋር closet አለን። ከ closet ኡ ወደ ውስጥ ደግሞ ስንገባ bathroom ኡን እናገኘዋለን ማለት ነው። ስለዚህ ከ bathroom ኡ ወጥተን closet ላይ walk-in closet ላይ ያው ልብስ ምናምን ቀይረን ከዛ በኋላ ወደ bedroom ኣችን እንገባለን ማለት ነው። ልክ ከ bedroom ኣችን ስንወጣ stair እናገኛለን። Stair ኡ ወደ ላይ መውጣት እንችላለን። ግን አሁን እዚህ ጋር family room አለን። ቅድም አሳይቻችኋለሁ family room ኡን። ከዛ በኋላ እዚህ ጋር ደግሞ bedroom ኦች አሉ ማለት ነው። ይሄ የምታዩት bedroom ኦቹ ናቸው። ቀጣዩ bedroom ኦቹን እንደፈለግን በመረጥነው መንገድ decorate ማድረግ እንችላለን። እንዳልኳችሁ አሁን ከግድግዳ ከጀርባ ያለውን wallpaper stone wallpaper ማድረግ እንችላለን። በፈለግነው ምርጫ ማድረግ እንችላለን ማለት ነው። ይሄ መስኮት የምታዩት መስኮት ከቅድም በውጭ በኩል የከፈትነው እንትን አለ፣ በብርሃን ማስገቢያ ቦታ አለ። በሱ በኩል መስኮት ያገኛል ማለት ነው። ስለዚህ ይሄኛው ከፊት ለፊት የምናየው የቁም ሳጥናችን ነው ማለት ነው። ስለዚህ ቁም ሳጥናችን የተገጠመ ሆኖ ከላይ በኩል ደግሞ በምንፈልገው በ gypsum board በተለያየ ነገር በእንጨትም ቢሆን እንዘጋውና መክፈት የምንችለውን ብቻ ተካፋች እናደርጋቸዋለን ማለት ነው። ስለዚህ ከዚህ ስንወጣ ያው ceiling ኡ አለ። ከዛ በኋላ ከዚህ ስንወጣ የምናገኘው ምንድን ነው? ኮሪደር አለ። ከዛ bathroom አለ። እዚህ ጋር ያው common bathroom ነው። ሁለተኛ bathroom first floor ላይ ማለት ነው። First floor ላይ ሁለተኛ bathroom እናገኛለን ማለት ነው። ይሄኛው ያው የምታዩት ቀለል ያለ bathroom ነው።
እጅ መታጠቢያ አለ፣ ከዛ WC አለ፣ ከዛ shower box አለን ማለት ነው። በዚህ መሰረት ቀለል ያለ bathroom እናረጋለን ማለት ነው። እዚህ ጋር ያው ጠበብ ያለ ነገር ነው። ባለን ቦታ ልክ ደግሞ bathroom መጨመር ከፈለግን መጨመር እንችላለን ማለት ነው። ስለዚህ ቀጣይ ያለው ሁለተኛ bedroom ነው። እንደምታዩት bedroom ኦቹ አልጋዎቹ ምናምን ያው ተመሳሳይ አልጋ ነው የምንጠቀመው፣ ተመሳሳይ ነገር መሆን ስላለበት ማለት ነው። እያንዳንዱ room አንድ ቤት ሌላ ቤት ምንገባ መምሰል ስለሌለበት ተመሳሳይ አይነት decoration እንጠቀማለን ማለት ነው። እዚህ ጋር የምታዩት ያው ቁም ሳጥኑም አለ። ከዛ በኋላ ደግሞ አልጋው አለ። ከዛ wall ላይ decoration እንጠቀማለን። Color ኦቹን wall ኦቹን መቀየር እንችላለን በፈለግነው መሰረት። ከዛ በኋላ በዚህ መሰረት ያልቃል ማለት ነው። ከዛ በኋላ ይሄ የራሱ balcony ያለው፣ ልክ ከዚህ balcony ወጥተን ስንወጣ ምንድን ነው የምናገኘው? ይሄ ቅድም ወደ ዋናው መግቢያው ያልነውን ከዋና ወደ kitchen መግቢያ ያልነውን ቦታ እናገኘዋለን ማለት ነው። የራሱ balcony ላይ እሱን የምናገኘው ይሆናል ማለት ነው። ስለዚህ ቅድም ይሄ ቦታ ደግሞ ግር ካላችሁ ተጨማሪ U shape ጀርባ ላይ የምንከፍተው ለመስኮት መክፈቻ የተለያዩ ነገሮች የምንከፍተው ቦታ ነው። ስለዚህ ከዚህ ደግሞ ስንወጣ ወደዚህ ስንገባ ያው bathroom ኡን አይተናል፣ bedroom ኦቹን አይተናል፣ ሁለት bedroom ተጨማሪ bedroom አይተናል። ስለዚህ አጠቃላይ እዚህ ጋር ስንት bedroom አለን? ሶስት bedroom አለን። እዚህ ጋር family room አለን። ከዛ በኋላ እዚህ አሁን እስካሁን ሶስት bedroom ኦችን አይተናል። ከታች ደግሞ maid's bedroom እና guest bedroom ከቆጠርን ወደ አምስት bedroom እዚች 140 ካሬ ላይ ብቻ በ G+1 መስራት እንችላለን ማለት ነው። ስለዚህ ቦታችንን በአግባቡ ከተጠቀምን በደንብ አድርገን ጥሩ ቤት መስራት እንችላለን ማለት ነው። ስለዚህ ከላይ አሁን የመጣነው ምንድነው terrace ኡ ላይ ነው። ልክ terrace ላይ ስንወጣ ይሄን የመሰለ እይታ ሊኖር ይችላል። የአካባቢያችን view ደግሞ በአካባቢያችን view ደግሞ ወደ ጀርባ ከሆነ ወደፊት ከሆነ ያለውን ነገር እሱን በደንብ እየተነጋገርን እያየን የምንሰራ ይሆናል ማለት ነው። ስለዚህ እዚህ ጋር የምታዩት wood tiles ተጠቅመን ያው ከላይ terrace decorate አድርገናል። ከዛ በኋላ ደግሞ እዚህ ጋር ሌላ ለየት ያለ ነገር ማሳያችሁ እዚች አሁን የ wall አድርገን ያደረግናት ቦታ የሚለጠፍ እንትን የ washing machine ብናደርግ እዚህ ላይ terrace ላይ ቦታ ከሌለን ከታች ላይ terrace ላይ እንደ washing machine አድርገን laundry room እዚህ ማድረግ እንችላለን ማለት ነው። ስለዚህ ቀጣይ ደግሞ እዚህ ጋርም ስንገባ ያው የራሱ bathroom አለው፣ ለ common bathroom ይኖረዋል። ከፈለግን አሁን ለምሳሌ እዚህ ጋር bedroom አድርገናል፣ ይሄኛውን ክፍል bedroom አድርገናል እንደምታዩት። እናንተ ግን በምርጫችሁ ነው ማድረግ የምችሉ። ለምሳሌ bedroom ይበቃናል ካላችሁ እዚህ ጋር jacuzzi steam ያለው ጂም ማድረግ ትችላላችሁ። Gym፣ jacuzzi፣ steam የተለያዩ ነገሮችን terrace ላይ ማካተት ትችላላችሁ። Office ከፈለጋችሁ ደግሞ ሌላ ተጨማሪ ቦታ እንደዚህ ልጆች የሚያጠኑበት study room ከፈለጋችሁ office እና study room ካለ library፣ እንደዚህ አይነት ነገር ሁሉንም አንድ ላይ የያዘ ነገር ማድረግ ትችላላችሁ። ምክንያቱም በ office ነት ስትፈልጉት እንደ office ነት መጠቀም ትችላላችሁ። Library ስትፈልጉ እንደ library ነት መጠቀም የምትችሉበት room ከላይ ማድረግ ትችላላችሁ። ከፈለጋችሁ ደግሞ ሌላ ተጨማሪ office እና ደግሞ ይሄን study room ለልጆች የሚሆን ማጥኛ ክፍል እንደዚህ አይነት ነገሮችን መስራት እንችላለን ማለት ነው። ስለዚህ terrace ኣችን ላይ ከዛ ውጪ ደግሞ ምንድነው የምናደርግ የምንችለው? Kitchen ሁላ terrace ላይ ማድረግ እንችላለን። እዚህኛው አንደኛው ግድግዳ ላይ kitchen ምናምን አድርገን የሆነ ዝግጅት ምናምን ሲኖርብን ባር ምናምን የተለያዩ ነገሮች ስለሚያስፈልገን ከላይ የምንዝናናበት ቦታ ተጨማሪ የግቢ ቦታ መፍጠር እንችላለን ማለት ነው እዚህ ላይ። ስለዚህ ያው በምታዩት መንገድ ሙሉን ነገር ግልጽ አድርጌ ያሳየኋችሁ ይመስለኛል። እና ደግሞ ያው በሌላ ቪዲዮ ስንገናኝ ደግሞ እንደዚህ አድርጌ ከቻልኩ እንደዚህ በቪዲዮ የተሰራ አቀርብላችኋለሁ። ካልቻልኩ ደግሞ ፕላኑን ብቻ የተለያዩ ፕላኖች ስንሰራ አሳያችኋለሁ ማለት ነው። እና ያው እኛ ጋር ዲዛይን ማድረግ የምትፈልጉ ሰዎች already ከኛ ጋር ስትጀምሩ ምንድን ነው ብዙዎቹ ስለሚጠይቁን ግልጽ ለማድረግ ያክል ነው ይሄን የማወራው። መጀመሪያ ፕላን ከመሰራቱ በፊት የተለያዩ term ኦች የሚያስፈልጉ ነገሮች አሉ። አንደኛ ፕላን ስምምነት ያስፈልገናል። ያ ፕላን ስምምነት የሚጠቅመን ካርታውን ሁሉ ነገር ያለውን ይዞታ በደንብ የሚያረጋግጥ ስለሆነ መንግስት መጀመሪያ ለመገንባት ስትፈልጉ የሚሰጣችሁ ነገር ነው። ስለዚህ ያንን ፕላን ስምምነት ከተገኘ በኋላ ከዛ በኋላ እኛ architectural plan እንደዚህ አሁን ለምሳሌ የ 3D ማለት ነው። አሁን ይሄ ፕላኑን 3D ውን ሁሉ ነገር ነው የሚያሳየው እንደዚህ በደንብ ግልጽ አድርጎ የሚያሳይ እንደዚህ አይነት የዲዛይን ፎቶዎች ለመስራት ቢያንስ 10 ቀን ውስጥ እንወስዳለን። በ10 ቀን ውስጥ ይሄንን ፕላኑን ለምሳሌ እናንተ ለምሳሌ 140 ካሬ ከሆነ ተመሳሳይ እንደዚህ አይነት ከፈለጋችሁ በዚህ ፕላን ብላችሁ መጠቆም ትችላላችሁ። ካልፈለጋችሁ ደግሞ ይሄን ይሄን ነገር ወድጄዋለሁ፣ ይሄን ደግሞ አልፈልግም፣ እንደዚህ እንደዚህ አልፈልግም የምትሉትን ነገሮች ከዚህ ላይ አይታችሁ አንፈልግም የምትሉትን ነገሮች አይታችሁ እዛኛ ደግሞ በምትፈልጉት፣ ምክንያቱም የምንሰራው ለእናንተ ነው። ያው የምትኖሩበት ቤቱ እናንተ ናችሁ። በምትፈልጉት እናንተ ደስ በሚላችሁ መንገድ መሰራት ስላለበት ከእናንተ ጋር በደንብ ውይይት እያደረግን እየተወያየን በደንብ እየተወያየን እንሰራለን ማለት ነው። ስለዚህ በመጀመሪያው በ10 ቀን ውስጥ የዚህ አይነት ፕላኑን ጨርሶ 3D ውን ሁሉ አድርገን እናሳያችኋለን። ከዛ በኋላ እናንተ የምትፈልጉትን ነገሮች ቀንሳችሁ ወይም ጨምራችሁ ሰጡናላችሁ። ከዛ በዛ መሰረት ደግሞ እናሻሽልና እንሰራለን ማለት ነው። ስለዚህ እኛ የእናንተን idea ዎች እንቀበላለን። ከዛ ደግሞ ክፍለ ከተማ የሚሰጠን ነገሮች አሉ። በክፍለ ከተማ ይሄን ማድረግ አይቻልም፣ ይሄን ማድረግ አይቻልም፣ እንደዚህ አይቻልም የሚላቸው ነገሮች አሉ። እነዛንና የእናንተን idea አዋህደን ከዛ በኋላ እናንተ የምትፈልጉትን ነገር እንሰራለን ማለት ነው። ስለዚህ መጨረሻ ላይ የሚሆነው output ከዛ በሆነ ያህል ጊዜ ውስጥ መጀመሪያ ከመጀመራችን በፊት ውል እንዋዋላለን። ልክ ውል ከተዋዋልን በኋላ ያ ውል ምንድነው የሚጠቅመን? እኛ በጊዜያችን ተጠያቂ እንድንሆኑ፣ በጊዜያችን ማስረከብ እንዳለብን ዲዛይኑን እና ደግሞ ከጠየቅነው ገንዘብ ውጪም ደግሞ ተጨማሪ ገንዘብ እንደማንጠይቅ ይህን ሁሉ ነገሮች በአጠቃላይ በውላችን ላይ እናሰፍራለን ማለት ነው። ከዛ በውሉ መሰረት እኛ በጊዜው ዲዛይኑን ሰርተን ለእናንተ እናስረክባለን። ከዛ በኋላ ደግሞ ዲዛይኑ ከተሰራ በኋላ ክትትል እናደርጋለን። ይሄ የሚያስፈልገው ምንድን ነው? አሁን ለምሳሌ እንደዚህ አይነት ለየት ያለ ቤት ዲዛይኖች ከፈለጋችሁ የግድ በአርክቴክት ክትትል ይፈልጋል። ያለበዛ አሁን ለምሳሌ ኮንትራክተሮች የሚቀላቸውን ነገር ለማድረግ ሲሉ ወይም ደግሞ ችግር የለውም እንደዚህ ቢሆን እያሉ ዲዛይኑ ላይ ትንሽ change ሲኖረው ይቀየራል። በቃ ዲዛይኑ በማትፈልጉት መንገድ እየተያያዘ እየተበላሸባችሁ ይሄዳል። ምክንያቱም ከዚህ በፊትም እንደዚህ አይነት ነገሮች ስላጋጠሙ ነው። የሆነ ነገር በምትቀይሩ ሰዓት ዲዛይኖቹ እየተቀየሩ ስለሚመጡ፣ ስለዚህ በአርክቴክት በደንብ ክትትል እናደርግላችኋለን። ከዛ በኋላ ደግሞ የምትፈልጉትን የቤት ዲዛይን ሰርታችሁ እስክትጨርሱ ድረስ አብረን እንሰራለን ማለት ነው። እና ስለሰማችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። ያው support እንድታደርጉን ጠይቃችኋለሁ። Like እና subscribe አድርጉ። Subscribe ባታደርጉ እንኳን ቪዲዮአችን share እንዲደረግ ወይም like ብታደርጉ ዩቲዩብ ለሌሎች recommend ያደርጋል። ሌሎች ደግሞ እውቀቱን ያገኛሉ። ሌላም ደግሞ ዲዛይን መስራት የሚፈልግ ሰው ከዚህ እነዚህ ነገሮች እየተማረ ጥሩ ነገር ይሰራል። የሚሰራውም አርክቴክትም ቢሆን የተሻለ ነገር ለእናንተ ይሰራላችኋል። አሰሪም ቢሆን ደግሞ የተሻለ ነገር ጠይቆ የተሻለ ነገር እንዲሰራለት እናደርጋለን ማለት ነው። ስለዚህ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።